ሽቴ ነው የሚባል ምክትል አስተዳዳሪና የመሬት ጽህፈት ቤት ኃላፊ ነኝ። ለዚህ ለቢሮ ግንባታው ደግሞ የኮሚቴው ሰብሳቢ ነኝ። ያው እንደሚታወቀው 2009 መግቢያ አካባቢ ማነው መጨረሻ አካባቢ የቢሮ እጥረት ስላለብን በወረዳው initiative ደረጃ ቢሮ መስራት አለብን የሚል አቋም ስለነበረው የወረዳ በወቅቱ የነበረው የወረዳ ካቢኔና ጥቅል የወረዳ አመራሩ ያን መሰረት በማድረግ ያው አሁን የምታዩትን ህንፃ አሰራር መሰረት የመንግስት የፋይናንስ ስርዓቱ መሰረት በማድረግ ስራ ጀምረናል። ያው ስንጀምር የተቀመጠ የጊዜ ገደብ ነበረ ግንባታው እንዲጠናቀቅ ማለት ነው። ነገር ግን አሁን ግንባታው በወቅቱ በግንባታ ስራ ሂደት ውስጥ መጓተትና ጊዜ የወሰደ ስለሆነ ጊዜ በመውሰዱ ምክንያት ግንባታው ቢዲሲ ኮንስትራክሽን ግንባታውን አቋርጧል። ግንባታውን ካቋረጠ በኋላ አሁን በአዲስ በቅርብ ጊዜ የኮሚቴ በካቢኔ አቋቁመን እኔ የኮሚቴው በበላይነት እንድመራ ተደርጎ ፋይናንስ ያለበት አስተዳደር ጽህፈት ቤት ፍትህ እና አስተዳደር ጸጥታ ባለበት ኮሚቴ ካዋቀርን በኋላ የመጀመሪያ ስራችን የሚሆነው እንዴት ወደ ስራ እንግባ የሚል ምክክር ካደረግን በኋላ አንዱና ወሳኝ የሆነው ሀብት እዚህ የምታዩቸው እንጨትና አንዳንድ በጣም ጥቃቅን የሆኑ ነገሮችን ከቢዲሲ ኮንስትራክሽን ጋር ሀብት ርክክብ አድርገናል። እሱ ብቻ ሳይሆን የጥበቃ ሰራተኞቹንም ጭምር ያኔ ማነው ጊዜያቸውን ያጠናቀቁና ቢዲሲ ኮንስትራክሽን ስራ ያቆመ መሆኑን መሰረት በማድረግ ያው በክስ ስርዓቱ አማካኝነቱን ስራ ያቆመው ማለት በክስ ስርዓቱ ስል በተቀመጠ የጊዜ ገደብ መሰረት ውስጥ ማጠናቀቅ ባለመቻሉ the whole ስራውን እየተወ በመምጣቱ እና የዚህ የምንድነው የገበያ ውድነት በመፈጠሩ ምክንያት የማቴሪያሎች ማለት ነው ለማቋረጥ አንዱ መንስኤ እሱ ነው። ጨምሩኝ ጨምሩኝ አትጨምሩኝ ማለት ነው። እኛ ደግሞ በ specification ኑ መሰረት ነው የግንባታ ውልና ስምምነታችን የነበረው። ከዛ ውጭ መጨመር አይቻልም አሰራር ስለሆነ። እንግዲህ ከዛ በኋላ ያው እንዳልኳችሁ ቅድም ለማንሳት ጥረት እንዳደረጉት ርክክብ አድርገናል። ርክክብ ካደረግን በኋላ በህግ ስርዓቱ ይዞ የሄደው ሀብት ስለነበረ ወደ 3.8 ሚሊዮን ብር አካባቢ ሀብት ወስዶብን ስለነበረ ይህንን ሀብት በህግ ስርዓቱ ፍትህ ከፍተኛ ፍርድ ቤት ማነው ፍትህ ዞን ፍትህ ነው የሚከራከረው የመንግስት ጠበቃ ስለሆነ በዛ አማካኝነት 8.7 ማነው 8.8 ሚሊዮን ብር አካባቢ የሚሆን በክርክር ስርዓቱ አሸንፈን እኛ እንድንወስድ የተደረገ ቢሆንም ብሩን በተጨባጭ ማግኘት አልተቻለም። ግን ይሄን ሊያወጣ የሚችል ከቢዲሲ ኮንስትራክሽን ሀብት የማፈላለግ ስራ እየተሰራ ነው ያለው እስከ ዛሬ ድረስ፣ አሁንም ነገም ይቀጥላል። ይሄን እስከምንሞላ ድረስ ማለት ነው። ከዛ ጎን ለጎን ግን ስራ መጀመር ስላለበት specification እንዲሰራልን ለቲሊሊ ከተማ መሪ መዘጋጃ ተቋሙ ህጋዊ በሆነ መንገድ የኮሚቴ ውይይቶችን መሰረት ማድረግ ደብዳቤዎችን አድርሰናል። አሁን specification ኑ ከወጣ በኋላ ወደ ስራ እንገባለን ማለት ነው። Specification ያስወጣ ነው የታችኛውን ወለል ነው። በአቅማችን ልክ መሆን ስላለበት ማለት ነው። ከአቅም በላይ ወጪ ስለሚጠይቀን በየአመቱ የምናወጣውን የኪራይ እንኳን compensate ሊያደርግልን የሚችል ስራ ብንሰራ ታችኛውን ground ኡ የምንጨርሰው ይህን compensate ያደርጋል ብለን ስለተነጋገርን እኛውን specification የጻፍነው ለ ground ኡ ነው፣ ወለሉ ማለት ነው። ወለሉን አሰርተን መግባት አለብን የሚል እምነት ስላለ ማለት ነው። ስለዚህ ወለሉን በዛ አመት ጀምረን specification ኑ አልቆ ከተሰጠን በኋላ በጨረታ ስርዓት በፋይናንስ ስርዓት ነው ስራ መስራት የፈለግነው። አሰራሩም እሱ ነው፣ ህግና ስርዓቱም ያንን ነው የሚደነግገው። ስለዚህ እነዚህ ነገሮች ከተመቻቹልን እኛ ስራ ላይ ገብተን እስከ ቀጣይ ማለት እስከ ነሐሴ እስከ ሐምሌ እስከ ሰኔ 30 እና በዛኛው በጀት ዓመትም እስከ ተወሰኑ ጊዜያቶች ታችኛውን አጠናቀን ወደ እንገባበትን እድል እናመቻቻለን። በዛ መንገድ ነው commitment የሚወሰድ ነው። የኮሚቴው አካልም በዛ መንገድ ነው እንትን እያለ ያለው። አሁን አጠቃላይ የከተማ boundary ው የሚለይ ከአጥር ጀምረን ነበር፣ ግን boundary ው መለየት ስላለበት እሱ የመዘጋጃ መሀንዲሶች ቸክለውልናል። በዚህ መሰረት የአጥር ስራውን የማጠናቀር ስራም ጭምር እንሰራለን። እነዚህ ነገሮች በዚህ በአጭር ጊዜ ውስጥ የሚጠናቀቁ ናቸው። በዋናነት ግን ሀብት የማሰባሰቡን ስራ አጠናቅረን እየሰራን ስለሆነ እስካሁን የዘገየ ነው። ያገኘናቸው ሀብቶች አሉ። ይጠናቀቃል ተብሎ የተያዘው በተጀመረው በ3 አመት ነው። በ3 አመት ማለት ነው። የ3 አመት የውል ስምምነት ነው የነበረን። በ3 አመት 2000 almost የተጀመረው 2009 ክረምት ላይ የማጽዳት ስራ ሰራን።
2009።
ወደ መስከረም አካባቢ፣ ወደ ጥቅምት አካባቢ ስራው ተጀመረ። ከዛ ጀምሮ መቆጠር ይቻላል ማለት ነው። ስለዚህ ይጠናቀቃል ተብሎ የተያዘው የውል ስምምነታችን በ3 አመት ውስጥ ነው። ስለዚህ ያን ቆጥሮ ማረጋገጥ ይቻላል። ባለማጠናቀቃችን ደግሞ የደረሰብን ጉዳት አንዱ በኪራይ ነው እየኖርን ያለ ነው እንደምታውቁት ማለት ነው። ስለዚህ በሰዓቱ ቢጠናቀቅ ኑሮ ከኪራይ እንወጣለን። ለኪራይ የምንከፍላቸውን ፍራንኮች ደግሞ ለሌሎች የልማት ስራዎች እናውላቸዋለን፣ ለሌሎች የስራ ማስኬጃዎች እናውላቸዋለን ማለት ነው። ጉዳቱ ይሄ ነው። ምንም እዚህ ላይ ያጠራጥራለን ብዬ ነው። ሁላችሁም አብሮ ነዋሪ ስለሆነ ስለምናውቀው ማለት ነው። ስለዚህ በመቅረቱ፣ ቁሞ በመቅረቱ ህዝብ ተችቶናል፣ ጮሁብናል፣ ምሬት እንትን ብሏል። አሁን በዛ አመት እንዳልኳችሁ ወለሉን መጀመሪያችን አይቀሬ ነው፣ አይቀሬ ነው። ይህን commitment ወስደናል። ይህን commitment መውሰድ ብቻ ሳይሆን ባገኘነው ሀብት በቂ ባይሆን እንኳን ከሆነ ከመንግስት በጀታችንም የቀረው ይቀራል እንጂ እነዚህን አሟልተን መጀመሪያችን ማይቀር እንደሆነ መክረናል። ደግሞ እንጀምረዋለን። የምንጠብቀው ቅድም ያነሳሁላችሁን የ specification ስራዎቹ ተጠናቀው ከመጡልን ጨረታ አጫርተን በዛ መንገድ እንቀጥላለን ማለት ነው። እንግዲህ ታችኛውን ካጠናቀቅን ላይኛውን በተመለከተ ደግሞ በሂደት ሀብት እያፈላለግን፣ ያው ብዙ ጊዜ በወረዳ ሀብት ነው የሚሆነው።
ሀብት እያፈላለግን
የጀመርነው በራሳችን አቅም ነው ሲጀመር፣ በራሳችን ሴቲ ማለት ነው። ያው የምታዩት በአጀማመሩ ልክ አሁን ቢያልቅ ኑሮ ህንፃው በጣም የሚያስደስት እና ለከተማውም ትልቅ የገጽታ ግንባታ እንደሚሆን አልጠራጠርም።